ሰላም ወዳጆቼ፣ ሰላማችሁ ይብዛ በያላችሁበት። መቼም ዛሬ ይሄ ፈረንሳይ ነው ፓሪስ ነው ብላችሁ ብዙዎቻችሁ አታምኑ። አዎ ፈረንሳይ ፓሪስ ነው የምንኖረው፣ እንደዚህ ነው። ወረቀት የለኝም። ሁለት ልጆች አሉኝ፣ እዚህ ወልጃለሁኝ። ለልጆቼ ምንም አይነት ሳንቲም አይሰጣቸውም። እራሳችንም በራሳችን ረድተን ነው የምንኖረው። ዛሬ ግን ትልቁ ነገር ያበሳጨኝና ያስለቀሰኝ ይሄንን አልጋ ከገዛሁት አንድ አመት አልፎታል። ይሄ አልጋ የልጆቼ መተኛ ነው፣ ወሳኝ ነው ለልጆቼ፣ በተለይ ለትልቁ ልጄ። ይሄንን ፎቶ የለጣጠፈው እሱ ነው። እንደ መኝታ ቤቱም እንደ ሳሎንም እንደ መጫወቻም ቦታ ነው የሚጠቀመው። ቦታ ስለሌለን እዩ። አሁን ዛሬ መጥተው ካላወጣሽ፣ እስከ ዛሬ ያላሉትን ካላወጣሽ የት ይተኛሉ? እዚህ አልጋ ላይ። እግዚአብሔር ያሳያችሁ። ይሄን የሚያክል አልጋ ላይ ህፃናት ልጅ እንዴት ይተኛል? ሁለቱም ታላይም ቢሆን ታችም ቢሆን ይወድቃሉ። እስቲ እናንተ ፍረዱ፣ share አድርጉልኝ። የፈረንሳይ መንግስት የው ይሄንን ጉዳች።
ሰላም የሀገሬ ልጆች እንዴት ናችሁ? ኢትዮ ጃጎ ወይም መቅደስ የአፈሻ ማሞ ልጅ ነኝ። ፍስለታ መቼ ነው የሚገባው? በእናታችሁ ንገሩኝ። ፍስለታ መቼ ነው የሚገባው? እናንተ ፀጉሬን ገና አላስተካከልኩም። ስራ መሄጃ ሰዓት ሊደርስ ነው። የፍስለታ ጾም መቼ ነው የሚገባው? Hi ዲያስፖሮች፣ hello ዲያስፖራ፣ hello hi፣ እንዴት ናችሁ? ኢትዮ ጃጎ ዩቱብ ወይም ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። እንዴት ናችሁ? ደህና ናችሁ? ኢትዮ ጃጎ ዩቱቤን ደግሞ ፌስቡክ ላይ ያላችሁ ግን እናንተ ስንት ሺህ ናችሁ? 18 ሺህ ናችሁ? 20 ሺዎች ሂዱ ዩቱብ እንትን ላይ ዩቱቤ ላይ 100,000 ልገባም ቶሎ 100,000 follow አድርጉ ሂዱና ዘመዶቼ። ሰላም ናችሁ? እንዴት ናችሁ? 100,000 ልገባ ነው በቃ። የወርቅ ኢዮቤል የብር ኢዮቤል ልበላ ነው። ቶሎ በሉ። አቤት ዱቄት ፊትሽ። ዱቄት አላረኩም። Filter ነው እዚህ ጋ ያለ filter ነው። እኔ ዱቄት አላረኩም። ገና ከመኝታዬ ተነስቼ ቲክቶክ ላይ ብቻ ነው ትንሽ ዋይ ብዬ የመጣሁት የሆነ ነገር ተናድጄ። አዎ ፓሪስ ላይ ያላችሁ ኢትዮጵያኖች እህታችንን እርዷት። በነገራችን ላይ ቆይ በዚህ አጋጣሚ ላሳያችሁ። No comment። እኔ እዚህ ላይ ምንም መናገር አልፈልግም። እኔ ሁለ ነገሬ መራራ ነው፣ ነገሬ መራራ ነው። እኔ በቃ እኔ ምንም ከምንም አይገጥምም። በቃ አስተሳሰቤ የወንድ ነው ብያችሁ አይደለም። በቃ እኔ አስተሳሰቤ እንደ ወንድ ነው የማስበው፣ እንደ ሴት አላስብም። በቃ ቆምጨጭ ቆረጥ ያልኩኝ ነው። በእርግጥ አሉ ሴቶች ማሞተ ቆምጫጫ፣ ግን እኔ አይመቸኝም። እኔ ሰው በቀላሉ ነው እንትን የሚልብኝ ማለት ነው። በቃ እኔ የወንድ አስተሳሰብ ነው ያለኝ። ምንም ላደርጋችሁ አልችልም እና ብዙ ማውራት አልፈልግም። ግን አሁን ላሳያችሁ። ፓሪስ ያላችሁ ሰዎች ቲጂ መርካቶን ጥሩልኝ፣ ቲጂ መርካቶን ጥሩልኝ። ፓሪስ ያላችሁ ሰዎች አንድ እህታችንን አግዙልኝ፣ እርዱልኝ ማለት ነው። አንድ እህታችንን እርዱልኝ ማለት ነው። በቃ ከተቻለ ፓሪስ ያላችሁ ዜጎቻችን አንድ
ይሄ ፈረንሳይ ነው ፓሪስ ነው ብላችሁ ብዙዎቻችሁ አታምኑ። አዎ ፈረንሳይ ፓሪስ ነው የምንኖረው፣ እንደዚህ ነው። ወረቀት የለኝም። ሁለት ልጆች አሉኝ፣ እዚህ ወልጃለሁኝ። ለልጆቼ ምንም አይነት ሳንቲም አይሰጣቸውም። እራሳችንም በራሳችን ረድተን ነው የምንኖረው። ዛሬ ግን ትልቁ ነገር ያበሳጨኝና ያስለቀሰኝ ይሄንን አልጋ ከገዛሁት አንድ አመት አልፎታል። ይሄ አልጋ የልጆቼ መተኛ ነው፣ ወሳኝ ነው ለልጆቼ፣ በተለይ ለትልቁ ልጄ። ይሄንን ፎቶ የለጣጠፈው እሱ ነው። እንደ መኝታ ቤቱም እንደ ሳሎንም እንደ መጫወቻም ቦታ ነው የሚጠቀመው። ቦታ ስለሌለን እዩ። አሁን ዛሬ መጥተው ካላወጣሽ፣ እስከ ዛሬ ያላሉትን ካላወጣሽ የት ይተኛሉ? እዚህ አልጋ ላይ። እግዚአብሔር ያሳያችሁ። ይሄን የሚያክል አልጋ ላይ ህፃናት ልጅ እንዴት ይተኛል? ሁለቱም ታላይም ቢሆን ታችም ቢሆን ይወድቃሉ። እስቲ እናንተ ፍረዱ፣ share አድርጉልኝ። የፈረንሳይ መንግስት የው ይሄንን ጉዳች። ሰላም ወዳጆቼ፣ ሰላማችሁ ይብዛ በያላችሁበት። መቼም ዛሬ ይሄ ፈረንሳይ ነው ፓሪስ ነው ብላችሁ ብዙዎቻችሁ አታምኑ። አዎ ፈረንሳይ ፓሪስ ነው የምንኖረው፣ እንደዚህ ነው። ወረቀት የለኝም። ሁለት ልጆች አሉኝ። እዚህ
ይኸውላችሁ እና ይሄንን አሁን ፓሪስ ያላችሁ ቲጂ መርካቶ፣ መቼም እሷ ቅመም ናት የኔ ቆንጆ ቲጂ መርካቶ፣ አንቺ ለሁሉም ሰው ትደርሻለሽ። የሚያስፈልጋ ምንድን ነው? Social work ኦች ቤቷ መጥተው ይሄንን አልጋ በዛ ቤት ውስጥ እዛ ጋ አልጋ ለዚህ ጋ አልጋ ይሄኛውን አልጋ ውጭ ተብላ ነው አይደል? በጣም easy ነገር ነው፣ ቀላል ነገር ነው። ቲጂዬ ሰዎች የምታውቂ ካለሽ ፓሪስ ቲክቶክ ጋር ሂጂና ምናልባት እሷ ፓሪስ ስለሆነ የምትኖረው እሷን contact አድርጊያት።
Work ትርጉም የምታውቁ ሰዎች ልጆች የወደዱት ይሄኛውን አልጋ ነው፣ ይሄኛውን አልጋ ይውጣ ብላችሁ በቀላል የሚፈታ ነገር ነው። በተረፈ ግን ማለት ነው እኔ ወደዳችሁም ጠላችሁም፣ እኔ ካልፈለጋችሁ እኔ ስሞት ሁላ አታልቅሱልኝ። ከፈለጋችሁ ማለት ነው፣ ጨካኝ ናት ብላችሁ ካሰባችሁ እኔ ስሞት ሁላ አታልቅሱልኝ። ወደዳችሁም ጠላችሁም ወረቀት ሳታገኙ ልጅ አትውለዱ ማለቴን ግን ወደኋላ አልልም። እኔ ሴቶች ኃላፊነት እየጎደለን ነው። እኛ በምናረገው መዝረክረክ፣ እኛ እናቶች በምንፈጥረው መዝረክረክ ነው ልጆቻችን ኢትዮጵያ አስፓልት ላይ የሚተኙት እኮ ህፃናት እኛ እየተዝረከረክን ስለምንወልዳቸው ነው። እኛ ብንሰበሰብ ኖሮ ልጅ በድሉ ያድጋል፣ ገንዘብ ሲገኝ ልጅ ባይመጣ እያልን ኃላፊነት በጎደለው መልኩ ባይወለድ ኖሮ ዛሬ ኢትዮጵያ እንትን ምንድነው እየሳበ ማስቲሽ እየሳበ የሚያድግ ህፃን አይኖርም ነበር። ሴቶች ኃላፊነት መወጣት አለብን። እኔ ወንዶችን አልወቅስም። ራስሽን ጠብቂ። ከረጢቱ አንቺ ነሽ፣ ልጅ የምትቋጥሪው አንቺ ነሽ። አሁን እንደ ትልቅ ነገር ወረቀት የለኝም፣ ሁለት ልጅ ወልጃለሁ ምናምን ምናምን፣ እኔ አይመለከተኝም። እኔ አሁን ብዙ ብል ብዙ ብሶተኛ ስላለ ምን አገባሽ ሊሉኝ ይችላሉ። እኔ ለወለዳችሁ አይመለከተኝም፣ አያገባኝም። በድሉ ያድጋል ብለሽ የወለድሽ በድሉ ሽዘኝ። ይቺ ልጅ ግን ቲጂ መርካቶ እርጅልኝ፣ የኔ ቆንጆ share አድርጊልኝ። ፓሪስ ፓሪስን ፓሪስ ፓሪስ ቆንጅየዋ ልጅ ማለት ነው። ቲክቶክ ላይ ፈልጊያትና እሷ ናት የጫነችው በተቻለ መጠን ማለት ነው። በተረፈ ግን ስደተኛ ካምፕ እዚህ ሀገር ጀርመን ሀገር ብዙ እህቶቼ ማለት ነው መቅድዬ ልጅ ወልጃለሁ ከነ ልጆቼ deport ተብያለሁ ምን ይሻለኛል ይሉኛል ማለት ነው። እኔ እዚህ ወጥቼ በሁለት እግራችን ሳንቆም ኃላፊነት እንውሰድ። ሰው እንዴት ወረቀት ሳይኖረው ልጅ ይወልዳል? ሰው እንዴት ለራሱ መኖሪያ ሳይወልድ ሳይኖረው ለራሱ ሄዶ ሰርቶ ሳይበላ የሚበላ ልጅ ያመጣል ብዬ ስናገር ሂጂ ልጅ በድሉ ያድጋል ማነሽ አንቺ ምናምን ስለማትወልጂ ነው ሽንት ሽንት ስለቀ ከመቼ ወዲህ ነው የ30 ዓመት ወጣት የማይወልደው? ከመቼ ወዲህ ነው በ30 ዓመት መውለድ ያቆመው? እና እኔ በጣም አንዳንድ ጊዜ ያመኛል። ምን አለኛ የኢትዮጵያን ሴቶች እንደ Europe ሴቶች ብናስብ እላለሁ። እመቤቴን ኢሮፓያኖች እኮ እንኳን መኖሪያ ፍቃድ ሳይኖራቸው እንኳን እንዲህ ምንም ነገር የተደላደለ ከሌለ እኮ በቃ አይወልዷትም። ዘራቸውን እዚች ምድር ላይ ጥለው አይሄዱም። እና እኛ ምንድን ነው የተለከፍነው? ምንድን ነው እንደ ላም እንደ አሜሪካን ላም ዝም ብለን ለእርባታ የተፈለግን ይመስል? እኔ በየኢትዮ ኢንፎ ሚዲያው ላይ ሳይ፣ በየዮሃ ሚዲያ ላይ ሳይ፣ በራማ ሚዲያ ላይ ሳይ፣ የስነ ህይወት የወንጀል ምርመራ ላይ ሳይ፣ የተዘጋው ዶሴ ላይ ሳይ እመቤቴን ነው የምላችሁ በጣም ያመኛል። ለምንድን ነው የኢትዮጵያ ሴቶች ኃላፊነት ማንወስደው? ለምን አንዳንድ ጊዜ ዘር መተካት ግድ ነው ወይ? አሁን የሆነች ልጅ ባለፈው ሁለት ልጅ አለኝ አገር ቤት እናትና አባት የለኝም አለችኝ ማለት ነው። እናቴ ሞታለች፣ እናትና አባት የለኝም እና እዚህ ሀገር ከመጣሁ ወደ 6 ዓመቴ ነው 7 ዓመቴ እና ሁለት ልጅ አሉኝ ከነ ልጆቼ ውጭ ተባልኩኝ አለችኝ። ገብቷችኋል? እና ለምን የሀገሬ ልጆች ወረቀት ሳይኖራችሁ ለምንድን ነው ልጅ የምትወልዱት? ልጅ ፈልጋችሁ ነው የመጣችሁ። እኛ መውለድ ግድ ነው ወይ? መተካት ግድ ነው ወይ? መውለድ ከፈለግሽ ኢትዮጵያ ለምን አትወልጂ? አሁን እዚህ ሀገር ወለድሽው አልወለድሽው ባልተመቻቸው ሁኔታ ወታደር ሆኖ የሀገር ግንባር እንዲጠብቅ ነው? ዶክተር ሆኖ ዜጋሽን እንዲያክም ነው? ምን እንዲያደርግልሽ ነው እዚህ ሀገር ባልተመቻቸው ሁኔታ በድሉ ያድጋል እያልሽ የሰለጠነ ሀገር ላይ የምትወልዱት? እና እኔ ይቅርታ አድርጉልኝ። እኔ በጣም አንዳንዴ ስሜታዊ ይሆናሉ። እንዴት ብዬ ባስረዳ ነው የሀገሬ ሴቶች የሚሰሙኝ? እንዴት አድርጌ ብጮህ ነው የኢትዮጵያ ሴቶች የሚሰሙኝ? በድሉ ያድጋል ከሚል ላይ የምንወጣው ምን ባረግ ነው? ጌታዬ ሆይ ምን አይነት ምን ነገር ከሰማይ ቢወርድ ነው በድሉ ያድጋል የሚል አስተሳሰብ ከኢትዮጵያ ሴቶች የሚወጣው እላለሁ። የእውነት ነው የምላችሁ። እና አስቡ፣ አሁን ቲክቶክ ላይ okay ፖስተች ቲጂ መርካቶ፣ በእናታችሁ ቲጂ የት አለች? Share አድርጉልኝ፣ ሂጂ እርጃት። በቃ እኔ ወረቀት የለኝም ልጅ ወልጃለሁ ላለችው አይመለከተኝም፣ አያገባኝም። በድሉ ያድጋል ብለሽ እንደ እንትን እንዳልሽ እዛው ዳሽን ቻይ። ግን አሁን social work ኦቹ ጋር ይመስለኛል የቋንቋም ችግር ስላለባት ይሆናል እንጂ ልጆች ይሄንን አልጋ አልፈለጉትም፣ የፈለጉት ይሄንን ነው ብትላቸው በእርግጠኝነት እነሱ የሰጧትን አልጋ ትልቁን አልጋ ያስወጡና እሷ የገዛችውን አልጋ እንዲቀመጥ ያደርጋሉ። አውጪ ያሏት አልጋውን ደግሞ ቤቱ አልጋ በአልጋ ሆኗል። Social work ኦቹ የሰጧት ሁለት ተደራራቢ ትልቅ አልጋ አለ። እሷ የገዛችው ደግሞ ሌላ አልጋ አለ። ልጆቹ ምንም አይነት መጫወቻ ባዶ ቦታ የላቸውም። ለዛ ሊሆን ይችላል። እና ይቅርታ please፣ አውሮፓ ያላችሁ please please፣ አውሮፓ ያላችሁ፣ በስደት ዓለም ያላችሁ please፣ ወረቀት ሳይኖራችሁ ልጅ አትውለዱ። በመድኃኔዓለም ምን ያደርግላችኋል? ምን ያደርግላችኋል?
በድሉ ያድጋል እየተባለ አይደል እንደ የሰው ልጅ በበረሃ እየሄደ የሚታረደው? በድሉ ያድጋል ተብሎ የተወለደ ልጅ አይደል እንዴ በሊቢያ በረሃ በሱዳን በረሃ እየተደፈረ ወንድ ልጅ እንደ ሴት እየተደፈረ አውሮፓ ድረስ የሚመጣው? ለምን ይሄን አስተሳሰባችንን ወደኋላ እንለውም? እስከ መቼ ነው በድሉ ያድጋል እያልን በ21ኛው ክፍለ ዘመን ያለ ፕሮግራም ሰው ወረቀት ሳይኖረው እንዴት ከአንድም ሁለት ልጅ ይወልዳል? በመድኃኔዓለም ለምን እንዴ? ብዙ ተባዙ ምድርን ሙሏት የተባለው እኮ ምድረ በዳ በነበረበት ሰዓት ነው። እንደ ዛሬ ዓለምን ባጨናነቅንበት ሰዓት አይደለም። ድሮ ምድረ በዳ በነበረች ሰዓት እግዚአብሔር ሰማይና ምድርን ሲፈጥር አዳምና ሔዋንን ሲፈጥር ብዙ ተባዙ ምድርን ሙሏት ብሏል። አሁን ከመሙላትም ተርፈናል። አፓርታማ ፎቅ እየሰራን ነው። ምድሩ ጠቦን ፎቅ ላይ እየኖርን ነው። ስለዚህ በተቻለ መጠን እንትና ሳሪስ ያላችሁ ሰዎች ወይም ምንድነው ፈረንሳይ ያላችሁ ሰዎች ይቺን እህታችንን በጣም ቀላል ነገር ነው፣ ብዙ ነገር አይደለም።
ሰላም ወዳጆቼ፣ ሰላማችሁ ይብዛ በያላችሁበት። መቼም ዛሬ ይሄ ፈረንሳይ ነው ፓሪስ ነው ብላችሁ ብዙዎቻችሁ አታምኑ። አዎ ፈረንሳይ ፓሪስ ነው የምንኖረው። እንደዚህ ነው። ወረቀት የለኝም። ሁለት ልጆች አሉኝ። እዚህ ወልጃለሁኝ። ለልጆቼ
እኮ ይሄንን point ያዙልኝ። ወረቀት የለኝም፣ ሁለት ልጆች ወልጃለሁ፣ ለልጆቻችሁ ምንም አይነት ገንዘብ አይሰጠኝም። ምን ማለት ነው? ወረቀት የለኝም፣ ሁለት ልጅ ወልጃለሁ፣ ለልጆች ምን ማለት ነው? ልጆቻችንን ማን እንዲያሳድግልን ነው የምንወልደው? ምን ማለት ነው? ልጆቻችንን ማን መንግስትን ተማምነን ነው እንዴ ልጅ የምንወልደው? ሰው ወረቀት ሳይኖረው ለምን የሀገሬ ልጆች ለምን እኔ ኢትዮጵያ ስሄድ አስፋልት ላይ የሚተኙት ያናድዱኛል። እግዚአብሔርን ሴቶች ኃላፊነት በጎደለው መልክ ስሜት ቢኖርብሽ ሄደሽ መርፌ ተወጊ። ስሜትሽ ታስቸገረሽ ሂጂና ኮንዶም ተጠቀሚ። እንዴ ወረቀት የሌለው ልጅ አትውለጂ። ወረቀት ከሌለሽ ልጅ አትውለጂ። ስለ መድኃኔዓለም በቃ አንድ ውለጂና እንደ ቦርሳ እንደፈለግሽ ይዘሻት ሂጂ። በቃ ውጭም ከተባልሽ ይዘሻት ትወጫለሽ ወይ ይዘሽው ትወጫለሽ። ወረቀት ሳይኖራችሁ ሶስት አራት ልጅ ትወልዳላችሁ። እዚህ መከራ፣ ግማሹ መድኃኒት ይወስዳል፣ ግማሹ ራሱን ያጠፋል። አንድ ኤርትራዊ እህታችን ኤርትራዊ ናት መሰለኝ ከነ ሁለት ልጆቿ ናት ባህር የገባችው። ታስታውሱ ከሆነ ከአሁን ቀደም ከ2 ወር ከ3 ወር በፊት ማለት ነው ባህር ውስጥ የገባችው። ምንድን ነው ሲባል ወረቀት ተከልክለው፣ ባሏም ተከለከለ፣ እሷም ተከለከለ። ሁለቱንም ልጆቿን ይዛ ነው ሐይቅ ውስጥ የገባችው። ግማሾቹ ልጆቻቸውንም ራሳቸውንም ይገላሉ። ለምንድን ነው እንደዛ የምታደርጉት? ወረቀት ሳይኖራችሁ እናንተ ሰው አባይ ማደሪያ የለው ግንድ ይዞ ይጓዛል ሲባል እሰማ ነበር። የሰው ልጅ ለራሱ ማደሪያ ሳይኖረው ለራሱ ወረቀት ሳይኖረው ለምንድን ነው ልጅ የሚወልደው? ለምን ግድ ነው ወይ? ማነን እኛ? ዘራችን ይፈልጋል። ለምንድን ነው የሚወለደው? ይሄን ያክል እንዴት እንደዛ ሀይም ውስጥ ልጅሽ እንዴት የስደተኛ ካምፕ ውስጥ የሚያድግ ልጅ እንደው ካንቺ የተሻለ ኑሮ የሚኖር ታደርጊያለሽ እንጂ እንዴት ካንቺ የባሰ ስደተኛ ካምፕ ውስጥ ዝቅተኛ የሚኖር ልጅ ትወልጃለሽ? ለምን? ኧረ እስቲ አሞታችሁ ቆምጠጥ ይበል። ኧረ እግዚአብሔር ትንሽ አሞተ ቆምጫጨረ ቆፍጠን በሉ ሴቶች፣ ስለ መድኃኔዓለም። እኛ በማናረገው መዝረክረክ እኮ ነው ኢትዮጵያ ሙሉ አስፓልቱ በሙሉ የአዲስ አበባ አስፓልት ማስትሽ የሚጠጣ ማስትሽ የሚስብ ህፃን ብቻ ነው። በየክልሉ ስትሄዱ በየአደባባዩ ለህፃን ሁሉ የተረፈረፈው ያ ሁሉ እኮ ሴት የወለደው ነው። ይህ ሁሉ ሴቶቻችን ኃላፊነት ቢሰማን ኖሮ ለምን ነበረ ቅንቅና ማሮጊት ሸፋፋ ዘጊ። አየሽ አንቺ ራስሽ ሰናይት ማለት ነው block ትደረጊያለሽ። አንቺ ፈልፋይ ማለት ነው ደደብ። አሁን እንዳንቺ አይነት ደደብ ማለት ነው ኃላፊነት በጎደለው ይወልድና የጎዳና ተዳዳሪ ይሆናል ልጅ። ኃላፊነት በጎደለው መልኩ እንዳንቺ አይነት ደደብ ማለት ነው ሰናይት ተብዬዋ ማለት ነው። እንዳንቺ አይነት ኃላፊነት በጎደለው ዶሮ እንኳን መውለጃዋን ትጭራለች። ዶሮ እንቁላሏን ዝም ብላ ሜዳ ላይ አጥልም። ልንገራችሁ የሀገሬ ልጆች፣ ዶሮ እንኳን እንቁላሏን ዝም ብላ ሜዳ ላይ አጥልም። ገብቷችኋል? ዶሮ እንኳን እንቁላሏን ዝም ብላ አትጥልም፣ ትጭራለች። ጭራ መሬት ጭራ ወይ ባለቤቱ የዶሮዋ ባለቤት አምጥቶ ጭድ ሲጎዘጉዝላት እዛ ላይ ነው በተደላደለ እንቁላሏን የምጥለው። እንኳን የሰው ልጅ። ሴቶች ኃላፊነት ይሰማችሁ። ዝም ብላችሁ መውለድ ስለቻላችሁ በትምትል ይወልዳል። መውለድ ስለቻላችሁ ብቻ አትውለዱ። ኃላፊነት ይሰማችሁ። ይሄ ሁሉ ኢትዮጵያ ውስጥ ስለሚደረገው ይሄ ሁሉ ጋጦጥ ዘረኛ የሰው ልጅ እንደ ጫጩት የሚያርድ ጋጦጥ ያሳደግነው እኛ ኢትዮጵያ እናቶች ነው። ልንጠየቅ ይገባል። እኛ ነን። በተረፈ የኢትዮጵያ አባት እኮ ጠዋት የወጣ ማታ ነው የሚመለሰው።
ጠዋት የወጣ ማታ እኮ ነው የሚመለሰው። ግማሹ ሰክሮ፣ ግማሹ በስራ ደክሞ አይደል እንዴ? እንደዛ አይደል አባቶቻችን? እንደዛ አይደሉ አባቶቻችን? ጠዋት ይወጣል ታታሪው በስራ ደክሞ ማታ ይመጣል። ዋልጌው ደግሞ ሰክሮ ማታ ሲንጀባረር ይመጣል። እናቶች ኃላፊነት አለብን፣ ወደዳችሁም ጠላችሁ እናቶች ኃላፊነት አለብን። እኔ የሴት ልጅ እናት ነኝ። የሁለት ሴት ልጅ እናት ነኝ። እኔ የማስበው ለእኔ ብቻ አይደለም፣ ሁለት ሴት ልጆቼ ለሚመጣባቸው ነገር guarantee ይዤ የምሮጠው፣ ለሁለት ሴት ልጆቼ ለሚመጣባቸው ነገር መቀበያ guarantee ይዤ ነው የምሮጠው። ከራሴ አልፌ ሴት ልጅ ነኝ እኮ፣ ሴት ልጅ እኮ ነገ ልትታለል ትችላለች። በ boyfriend ልትታለል ትችላለች፣ ልታረግዝ ትችላለች፣ ልትወልድ ትችላለች። የእሷንም የልጅ ልጄም እንኳን እንዳይቸገር ነው የምሮጠው፣ የራሴ ብቻ አይደለም። ገብቷችኋል? እኔ ከእናንተ የተለየ ስራ ወድጄ፣ ከእናንተ የተለየ ገንዘብ ወድጄ፣ ከእናንተ ከማንኛውም የኢትዮጵያ ማህበረሰብ የተለየ የድሃ ልጅ ሆኜ አይደለም። እግዚአብሔር ይመስገን። እህል ገበያ ላይ ስንት እንደዋለ አናውቀው። እድሜ ለአባቴ፣ እድሜ ለእናትና ለአባቱ መሬት ከተማ ላይ ቁጭ ብሎ አሳርሶ የሚመጣለት ምርት አለው። ነገር ግን ኃላፊነት ያስፈልጋል። እናትነት ሚስጥር ነው። እናትነት ኃላፊነት ነው። እናትነት ከባድ ነው። የሀገሬ ልጆች ስደተኛ ካምፕ ሆናችሁ ለምን የሀገሬ ልጆች መኖሪያ ፍቃድ ሳይኖራችሁ ሶስት አራት ልጅ የምትወልዱት ለምን? እስቲ እንነጋገር። ለምን አያምም? አያማችሁም? የኛ አይበቃም? የእናቶቻችን አይበቃም? እኛም እንደገና እህህ እያልን ማሳደግ አለብን። እናቶቻችን እኛን እህህ እያሉ እንደ ነፍሰ ጡር ቀን እየቆጠሩ ዛሬ ሄዳለሁ፣ ነገ አስቀምጫት እሄዳለሁ፣ ከነገ ወዲያ እሄዳለሁ፣ ነገ ቁጭ አድርጌለት እሄዳለሁ፣ ወደ አንዱ ሀገር ብሄርኩኝ እንደዛ ብሄርኩኝ እያሉ እህህ እያሉ አንድ ቀን ሳያምርባቸው እናቶቻችን እኛን አሳደጉ። እኛ ደግሞ እህህ እያልን የምናሳድገው ልጅ መውለድ አለብን። ማነን እኛ? ክርስቲያኖ ሮናልዶ ነን? ፍሬያችን ዘራችን ይፈልጋል። ኢንጂነር ስመኘው በቀለ ነን? ዘራችን ይፈልጋል ነው ወይስ እንትና ኢንጂነር እጅጉ ቅጣው ነን? እጅጉ ቅጣው ነን እንዴ? ቅጣው እጅጉ ነን? የናሳ ተመራማሪ ነን? ማነን እኛ? ዘራችን ነው ኃይሌ ገብረስላሴ ነን? ቀነኒሳ በቀለ ነን? ምናችን ይፈልጋል? አሁን የኛ በስነ ስርዓት ልጁን ካላሳደግ ነው የኛውን ዘር ተካን አልተካን ምንድን ነን? ስሪ። ዛሬ ሰርቼ ነገ ሀብት ሳገኝ ለማን አወርሰዋለሁ ካልሽ በግፍ ሆስፒታል የሚጣል ልጅ አንስተሽ አሳድጊ። አንቺ መውለድ ካልቻልሽ መጀመሪያ ስሪ ለመኖሪያሽ። መጀመሪያ በሁለት እግርሽ ቆም በይ፣ ቁሚ በሁለት እግርሽ። በሁለት እግርሽ ስትቆሚ ልጅ እምቢ ካልሽ ልጅ የሚሰጥ መድኃኔዓለም ነው። ጊዜ አይደለም ልጅ የሚሰጥሽ፣ እግዚአብሔር ነው ልጅ የሚሰጥሽ። በእርግጥ menstruation minimum 45 ዓመት maximum እስከ 50 ዓመት ድረስ መውለድ ትችያለሽ። እስከዛ ድረስም አትሄጂም ሲጀመር፣ እስከዛ ድረስ አትሄጂም። አንቺ ጎበዝ ከሆንሽ ገና 30 ግማሾቹ ላይ ህይወትሽ በሙሉ ቁልፍ ታገኛለሽ። የህይወትሽን መፍቻ፣ በህይወትሽን መፍቻ ቁልፍ ታገኛለሽ። ራስሽን ትችያለሽ። እኔ መድኃኔዓለም ፈቅዶልኝ ራሴን የቻልኩት ቀደም ብዬ ነው፣ ቀደም ብዬ። ካልሆነ ግን 30ዎቹ ግማሽ ላይ በእርግጠኝነት ምነግርሽ ነገር ራስሽን ትችያለሽ። ባትችይም ደግሞ 40ዎቹን ብትገቢ 50ዎቹን ብትገቢ በሆስፒታል ሀገርሽ ኢትዮጵያ ላይ በቀን በቀን የሚጣለውን ህፃን አንስተሽ እናቱ በግፍ ወልዳ እርጥብ አራስ ከነደሙ ሆስፒታል የጣለችው ልጅ ብታሳድጊው እኮ ልጅሽ ማለት ነው። ፈረንጅ አፍሪካ እየሄደ አይደል እንዴ ማደጎ የሚወስደው? የሀገርሽን ልጅ ወስደሽ ታሳድጊዋለሽ። ካልሆነ ምን ችግር አለ? ግዴታ ከማህፀንሽ በቃ biologically ያንቺ መሆን አለበት? እና አስቡ ስለ መድኃኔዓለም። እኔ አመመኝ፣ እኔ በቃ ወይ ምን አለ ወንድ ሆኜ እንደ ወንዶች ባፌስኩኝ፣ ምን አለ ወንድ ሆኜ እንደ ወንዶች ባፌስኩኝ እላለሁ አንዳንድ ጊዜ። ወንዶች care አይሰጣቸውም። ወንዶች ጭንቀት አይወዱም። ይሸከሽክሻል፣ ታረግዣለሽ፣ ረሃብ፣ ጭንቀት፣ ወረቀት ችግር፣ ጫጫታ ምናምን እከክ ምናምን ከሆነ ጥሎ ይጠፋል፣ ይጠፋል። እውነቴን ነው የምነግርሽ። ሶስት ልጆችሽን ቁጭ አድርጎልሽ ጀርመን ከሆነ ፈረንሳይ ይጠፋል፣ ፈረንሳይ ከሆነ ጣሊያን፣ ጣሊያን ከሆነ እንግሊዝ ጥቶሽ ይጠፋል። ጉዳዩ አይደለም፣ መስማትም አይፈልግም። SIM card ኡን ይጥለዋል። ጨካኝ ናቸው። ለምን? በተፈጥሯቸው ነው። በቃ ወንዶች በተፈጥሯቸው ጭንቀት አይወዱም። ጭንቀት የሚባል ይሄ ወይ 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 ህፃናት ሲንጫጫ ምናምን አንቺ ዘዝበሽ ችግር እከክ የወረቀት ችግር stress ደብዳቤ ምናምን ምናምን ወንዶች አይወዱም። ወንድ ልጅ በተፈጥሮው ነው። በቃ ተፈጥሮው ጭንቀት አይወድም። አገራችን ኢትዮጵያ ላይ እኮ ቁጭ አድርጎ አምስት ልጅ ኪራይ ቤት ውስጥ እኮ ጥሎ ነው የሚጠፋው አባት። ይህን ስላችሁ በጣም ትንሾች አሉ። ከመቶ 5% አባቶች አሉ ከልጆቻቸው ጋር አብረው የሚሞቱ። 95%ቱ ግን እስከ መራብ ከደረሰ ቁጭ አድርጎልሽ ጠዋት እንደው በወጣበት ነው የሚቀረው። ስለዚህ ሴቶች ኃላፊነት እንቀበል። ኧረ በምን አይነት፣ ኧረ በአላህ፣ ኧረ በልዑል እግዚአብሔር ልለምናችሁ፣ ሰማይና ምድርን በፈጠረ አምላክ ልለምናችሁ፣ ኃላፊነት ይሰማችሁ። ስሜታችሁን መቆጣጠር ካቃታችሁ መድኃኒት እየዋጣችሁ እንደፈለጋችሁ ሁኑ። ካልሆነ ደግሞ ቀን እስኪያልፍልሽ፣ ወረቀት እስክታገኝ፣ በሁለት እግርሽ እስክትቆሚ፣ ጀርመን ሀገር ያስወጡሽ ወይ ፈረንሳዮች ያስወጡሽ ወይ ያስቀምጡሽ፣ ቁርጡን እስክታቂ፣ ኧረ በቀዝቃዛ ውሃ ሲጢጢጢ አድርገሽ እንደው ቅፍቅፍ አድርገሽ ጉልበትሽን ተኚ። ይበላል እንዴ ይሄን ያክል እህል አትጭ እንጂ። አታስቁኝ። ደግሞ የሚሳቅ emoji አትላኩ። እኔ ተናድጃለሁ። እኔ እውነቴን ነው የምላችሁ። አፈሻ ይሙት እኔ አራት ልጅ ነበረ መውለድ የምፈልገው። አራት ልጅ ከልጅነት ጀምሬ በቃ ሳስባት የመጣኋት ናት። አራት ልጅ ሳየው ግን አይሆንም፣ አልችልም። አቅሜን ስገምተው አራት አይሆንማ፣ አይሆንም። እንደዛ አይደለም። አሁን ላይ እንትን ሳስበው በቃ በደንብ ሁለት ነው የምችለው፣ ከዛ በላይ አይሆንም። ስለዚህ አንዳንዴ ማሰብ አለባችሁ። እኔ አሁን አባቴን እንደ መውደዴ ወንድ ልጅ መውለድ ሳልፈልግ ቀርቼ ይመስላችኋል? ሳልፈልግ ሁሌ ነው በህልሜ ሁሉ ይመጣብኛል። ወንድ ልጅ ብወልድ ውስጤ ነው፣ ግን አይሆንማ፣ መስራት አልችልም። መቀመጤ ነው፣ የቤት እመቤት መሆኔ ነው። እኔ እንኳን መኖሪያ ፍቃድ እያለኝ፣ እኔ እንኳን ኢትዮጵያ ብሄድ መግቢያ እያለኝ። ስለዚህ እባካችሁ ተጠንቀቁ ሴቶች፣ መኖሪያ ፍቃድ ሳይኖራችሁ እየወለዳችሁ ቀውሳችሁ አታቀውሱን። በቃ አታናዱኝ። በቃ ልጆች፣ አንድም ልጅ ጎዳና ላይ እንዳይጣል፣ አንድም ልጅ ጎዳና እንዳይወጣ፣ አንድም ልጅ ማፊያ እንዳይሆን። ልጆቻችን በስነ ስርዓት ካላሳደግናቸው እዚህም ሀገር ቢሆን ማፊያ ሊሆኑ ይችላሉ። እና
ቲጂ አይሰጣቸውም። እራሳችንን በራሳችን ሰላም ወዳጆቼ፣ ሰላማችሁ ይብዛ በያላችሁበት።
ቲጂ መርካቶ አሁን
መቼም ዛሬ ይሄ ፈረንሳይ ነው ፓሪስ ነው ብላችሁ ብዙዎቻችሁ አታምኑም። አዎ ፈረንሳይ ፓሪስ ነው የምንኖረው። እንደዚህ ነው። ወረቀት የለኝም። ሁለት ልጆች አሉኝ። እዚህ ወልጃለሁኝ። ለልጆቼ ምንም አይነት ሳንቲም አይሰጣቸውም። እራሳችንን በራሳችን ረድተን ነው የምንኖረው። ዛሬ ግን ትልቁ ነገር ያበሳጨኝና ያስለቀሰኝ ይሄንን አልጋ ከገዛሁት አንድ አመት አልፎታል። ይሄ አልጋ የልጆቼ መተኛ ነው፣ ወሳኝ ነው ለልጆቼ፣ በተለይ ለትልቁ ልጄ። ይህንን ፎቶ የለጣጠፈው እሱ ነው። እንደ መኝታ ቤቱም እንደ ሳሎንም እንደ መጫወቻም ቦታ ነው የሚጠቀመው። ቦታ ስለሌለን እዩ። አሁን ዛሬ መጥተው ካላወጣሽ፣ እስከ ዛሬ ያላሉትን ካላወጣሽ የት ይተኛሉ? እዚህ አልጋ ላይ። እግዚአብሔር ያሳያችሁ። ይሄን የሚያክል አልጋ ላይ ህፃናት ልጅ እንዴት ይተኛሉ? ሁለቱም ታላይም ቢሆን ታችም ቢሆን ይወድቃሉ። እስቲ እናንተ ፍረዱ፣ share አድርጉልኝ። የፈረንሳይ መንግስት የው ይሄንን ጉዳች። ሰላም ወዳጆቼ፣ ሰላማችሁ ይብዛ በያላችሁበት። መቼም ዛሬ ይሄ ፈረንሳይ ነው ፓሪስ ነው ብላችሁ ብዙዎቻችሁ አታምኑ። አዎ ፈረንሳይ ፓሪስ ነው የምንኖረው። እንደዚህ ነው። ወረቀት የለኝም። ሁለት ልጆች አሉኝ። እዚህ ወልጃለሁኝ። ለልጆቼ ምንም አይነት ሳንቲም
በቃ ቲጂ መርካቶ ይህችን ሴት ፓሪስ ፓሪስ የሚል ቲክቶክ ላይ ሂጂና እያትና እሷን አግኛትና እሷ ጋር መርዳት ከቻልሽ፣ የምታውቂ social work ኦች ካሉ በጣም easy ነው። ግን በጣም ነው ያዘንኩት፣ እውነቱን ለመናገር በጣም አዝኛለሁ። ማርያምን ደግሞ እና ታዲያ ራስሽ የምትሰሪ ከሆነ social work ምን ሊሰራ አንቺ ቤት ይመጣል? ውሸት ደግሞ አለብን። አቤት አበሻ፣ አቤት አበሻ ውሸት አለብን። ለልጆቼ ምንም አይከፈላቸውም። ራስ በራሴን ካስተዳደርኩ ምን አባቱ ሊሰራ ፈረንጅ? አሁን እኔ ቤት ፈረንጅ አይመጣም። ምን ሊሰራ፣ ምን ሊሰራ? የመንግስት ተረጂ አይደለሁም፣ ሰራተኛ ነኝ። ምን አባቱ ሊሰራ ቤት ይመጣል? የመንግስት ተረጂ ከሆንሽ ግን ይመጣል። ስለዚህ ውሸትም አለባት፣ ትንሽ ውሸት አለ። ግን ቢሆንም ምንም ይሁን ምንም ስለ ልጆቹ ቲጂ መርካቶ ፈረንሳይ ብዙ ልጆች የምታውቂው ስላለ እነ ኮሜዲ ጃፈር አብደላ ምናምን እዛ ናቸዋ። በማርያም እችን ሴትዮ social work ኦች work ጋር ሂዱና ምንድነው እባካችሁ please ልጆቹ ይሄኛውን አልጋ ይፈልጉታል፣ ይሄ እናንተ ያመጣችሁ አልጋ ይውጣ ብላችሁ አስተባብሩላት፣ አረጋጓት። አሁንም በድሉ ያድጋል ብላ ሶስተኛና አራተኛ ልጅ እንዳትወልድ ደግሞ ምክር አገልግሎት ስጧት ማለት ነው። ትንሽ ቆይታ ደግሞ ከነ ልጆች ሜዳ ላይ አውጥተው ጣሉኝ ምናምን ከምትል ማለት ነው። እኔ ገና ወረቀት የለኝም እዚህ ሀገር ልጆች ወልጃለሁ ስትል አንጀቴ ብጥስ ብሏል። በቃ የሰው ልጅ እንዴት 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 ብቻ እኔ አላቅም አላቅም። ወይ እናንተ ወይ አንዳንድ ሰዎች አብደዋል፣ ወይ እኔ ጤነኛ አይደለሁም፣ ወይ እነሱ ጤነኛ አይደለሁም። ብቻ ከሁለት አንዳችን ጤነኛ አይደለንም። ማርያምን እውነቴን እኮ ነው የምልህ። አሰፋ ማሩ እኮ ማርያምን እኔ ራሱ ብግን ብዬ ቲክቶክ ላይ ራሱ ኡኡ ብዬ እኔ ለእሷ እኮ አይደለም ምን አገባኝ እኔ እሷ አልኖሮ አልኖርላት። ግን እዚህ ሀገር ፈረንሳይ ፓሪስ ነው ያለሁት። ያው አሁን ስደተኛ ካምፕ ውስጥ ነው ያለችው። የምታዩት ምንድነው? የስደተኛ ካምፕ ቤት ይመስለኛል። እዚህ ሀገር ፈረንሳይ ነው ያለሁት፣ ብታምኑም ባታምኑም ይኸው ወረቀት የለኝም። እዚህ ሀገር ልጆች ወልጃለሁ። ሃሎ ይችን 40 ነበር መግረፍ፣ 40 ታወልቁና ይችን 40 መግረፍ። እውነቴን ነው። ያን ነገሯን ነበር ባልንጋ መግረፍ። ሁለተኛ እንትን እንዳያስፈልገው። ምን ትመስላለች? በመድኃኒዓለም እኔ ኃላፊነት የማይወጡ በእንዝህላልነት የሚወልዱ እናቶች በጣም እያናደዱኝ ነው። እኔ አዲስ አበባ አስፋልት ላይ ሊተኝቶ ባየው ቁጥር ወላድን ጠልቼ ልሞት፣ ወላድን ጠልቼ ልሞት። ልጆች አስፋልት ላይ ባየው ቁጥር በቃ ወላድን ጠልቼ ልሞት። አረብ ሀገር ሊሄዱ ሲሰለፉ ህፃናት እምቦቃቅላ፣ እመቤቴን ነው የምነግራችሁ። ኤርፖርት ላይ እምቦቃቅላ እምቦቃቅላ ጥንንጥዬ እግዚአብሔርን ነው የምላችሁ፣ ጡት ማስያዣ እንኳን ያላደረጉ እንደው የ16 ዓመት የ15 ዓመት ልጆች ናቸው ኤርፖርት ላይ ያሉት። አሁን አንቺ 15 ዓመት ይሞላ 18 ዓመት ይሞላሻል። አይ ከገጠር አጽፌ ነው። የስድስተኛ ክፍል ተማሪ፣ የአምስተኛ ክፍል ተማሪ፣ ከስምንት ያቋረጡ በቃ በጣም ህፃናት ልጆች ስትጠይቋቸው የቤተሰቦቻቸውን ኑሮ ሊኖሩ ነው የሚሄዱት። የቤተሰቦቻቸውን ህይወት ለማሻሻል። ለምን? በድሉ ያድጋል ተብሎ ስለተወለደ። ለምን እኔ የቤተሰቤን ኑሮ መኖር አለብኝ? ቤተሰብ ያቃታቸውን ኑሮ የ16 ዓመት ልጅ ናት እንዲህ አረብ ሀገር ሄዳ የቤተሰቦቿን ኑሮ የምታሻሽለው ለምን? የሀገሬ ልጆች ይቺ ልጅ ከዛ በኋላ በወንድ ትታልላለች። ለምን? ገና በ16 ዓመቷ ነው ከቤት የወጣችው። ገና በ15 ዓመቷ ነው የተሰደደችው። እሷን የኔ ቆንጆ ያላት ሁሉ ብርቋ ይሆናል። የተንከባከባት ሁሉ ብርቋ ይሆናል። ለምን? የወጣችው በጣም ከድህነት ላይ ነው። አንድ ልጅ 18 ዓመት ሳይሞላው እንዴት በ15 ዓመቱ በ16 ዓመቱ የቤተሰቡን ኑሮ ሊኖር አረብ ሀገር ይሰደዳል? ይሄ ራሱ ያመኛል። አፈር ይሁንባቸው ያንቺ ቤተሰብ ነው የምለው። ያመኛል። ለምን እኛ የቤተሰቦቻችንን ኑሮ መኖር የለብንም? እነሱ ያቃታቸውን ኑሮ okay፣ ለአቅመ ሔዋን ከደረስን ትልቅ ሰው ከሆንን ምንም ችግር የለውም ብንረዳቸው። አንድ የ16 ዓመት የ15 ዓመት ልጅ ግን የአባቷን ቀንበር ልትሸከም አረብ ሀገር መሄድ አለባት ብዬ አላስብም። ለምን? እማናድገው ድሃ የምንሆነው ለዛ ነው። አያችሁ፣ አንዱ አንዱ ላይ ነው የሚተዛዘለው። ራሳችንን አንችልም። ስንወልድም ራሳችንን ሳንችል ነው። በድሉ ያድጋል ይላል። 11 ልጅ ይወልድልሻል። ከዛም አንቺ ውጭ ሀገር ስትሄጂ ምን አባቱ አድርጋልኛል ያሳድግ ያሳድግ ለወንድ ነው የምታበላው ይልሻል። የእሱን ኑሮ ልትኖሪለት ነው እንዴ? Come on። እኔ አባቴ እንደዛ ቢለኝ አልሰማውም አይልም እንጂ ቢለኝ አልሰማውም። እኔ ልኖርለት ነው እንዴ? ራሱ የከበደውን ቀንበር እኔ ልሸከምለት ነው እንዴ? የኔን የህይወት ቀንበር ነው መሸከም የምፈልገው። ለዛ ነው የማያልፍልኝ። ለዛ ነው ወደኋላ የምንቀረው። በድሉ ያድጋል ብሎ የሚያስብ በ21ኛው ክፍለ ዘመን አለ። አውሮፓ ላይ ቁጭ ብሎ በድሉ ያድጋል ይላል። አሜሪካኖች አያረጉትም። አሜሪካን ሀገር አያረጉትም። ያውቃል በድሉ እንደማያድግ። ኢንሹራንስ የለው ምን የለው ምን እንዴ እንዴት የሚባል social support የለም። Benefit ነው ምናምን የሚባል የለም አሜሪካን ላይ። ምናልባት ካናዳ አዎ system ኡ እንደ Europe ነው። Europe ላይ ግን የተቀመጠ አበሻ ስደተኛ ካምፕ ሆኖ ወረቀት ሳይኖረው ሶስት ልጅ ይወልዳል። በድሉ ያድጋል ይላል። በድልሽ ዘኝ ብትሏት ጨካኝ ትባላላችሁ። ወረቀት የለኝም እዚህ ሀገር ይኸው ልጆች ወልጃለሁ፣ ሁለት ልጅ ወልጃለሁ፣ ወረቀት የለኝም፣ የምኖረው ህይወት ይሄ ነው። እና ታዲያ አንቺ ያላሰብሽውን ማን ጭንቅላትሽን አሰሪዋ። ሃሎ ጭንቅላታችሁን አሰሩት፣ አሰሩት። እኔ ወልጃለሁ፣ የሁለት ያውም የሴት ልጆች እናት ነኝ። ያውም የሴት ልጆች እናት ነኝ። ያልወለደ ግልግል ያውቃል እንዳትሉኝ፣ ያውም የሁለት ሴት ልጆች እናት ነኝ። ትልቋ 14 ዓመቷ ትንሿ 9 ዓመቷን ከ2 ሳምንት በኋላ ትይዛለች። ለልጆች አይደለም ልጆቼ ለሚመጣባቸው ነገር እኔ ዝግጁ ነኝ። ከመድኃኔዓለም ጋር እኔ ዝግጁ ነኝ። ልጆች አይደለም የልጆቼ ልጅ ቢመጣ፣ ያለ ፕሮግራም የመጣ እንኳን የልጅ ልጅ ካለ ሜዳ ላይ እንዳይወጣ ዝግጁ ነኝ እኔ። ለምን የምቀልጠው እኮ ለዛ ነው። እዚህ ስመጣ ዝም ብዬ ይመስላችኋል የምለፈልፈው? እየሄድኩኝ እኔ መቀናጣት አቅቶኝ ይመስላችኋል እንዴ? እንደፈለው hi hi guys ብዬ የ35 ኤሮ ጥፍር ቀጥዬ ሃሃ ማለት አቅቶኝ ይመስላችኋል እንዴ? በእኛ ይብቃ፣ በእኛ ይብቃ፣ በእኛ ይብቃ። ቢያንስ ልጆቻችን በሚያጋጥማቸው ነገር ሜዳ ላይ መውደቅ የለባቸው። እንዳይደክምሽ አላለም። እግዚአብሔር ይመስገን ደህና ነኝ። በቃ ይቅርታ አድርጉልኝ። እንግዲህ እኔ አቋሜ እንደዛ ነው። ምንም ላደርግ አልችልም። የሀገሬ ልጆች በቃ ተፈጥሮ እንደዛ ነው። ተፈጥሮዬን ልቀይር አልችልም። በጣም ያሳዝናል። እኛ በቃ በየቦታው እየተንከራተትን ማለት አልችልም። እውነትን እጋፈጣለሁ። ለሚመጣብኝ ነገር እውነትን እጋፈጣለሁ። ብዙ ክፉ ሰው አይቻለሁ በህይወት ዘመኔ። ብዙ አንዳንድ ሰዎች የማያልፍላችሁ መስሏቸው የማያልፍ ቃላት የሚናገሩ ሰዎች አጋጥመውኛል። ሶፋቸው ላይ እንዳትቀመጡ፣ እዛ ጋር ቁጭ በይ፣ ደህና ዋልሽ፣ እንዴት ነሽ፣ ደህና ነሽ፣ አባትሽ ደህና ነው፣ እዛ ጋር ቁጭ በይ፣ መጣሁ፣ ልጆች የሚበላ ነገር ካለ ስጧት ብለዋችሁ ለምን መጣችሁ ተልከሽ ነው ወይ ሳይሏችሁ የሚወጡ ብዙ ሰዎችን አይቻለሁ። ገባችሁ? ብልጥ ስትሆኑ ግን እነዛ ሰዎችን ሳይሆን የምትቀየሟቸው፣ ማለቃቀስ ሳይሆን እንዴት ብላችሁ ሰርታችሁ ስትሄዱ ኩርሲ ላይ ያስቀመጠህን ውስኪ እንዲያቀርብልህ ታደርገዋለህ። ውስኪ የደበቀውን አውጥቶ ወይ ትልቅ እንግዳ መጣ፣ መጣች እንዴ፣ መጣ እንዴ፣ መጣ እንዴ ብሎ እንዲያቀርብ ጓዳ special ለጥቁር እንግዳ ያስቀመጠውን እንዲያቀርብልህ ታደርገዋለህ። ራስህን ለውጠህ። ራስህን ሳትለውጥ ግን ያ ሰው ያከብረኛል ብለህ አትሳሳት። ራስህን ካልለወጥክ አይፈልግም። ሶፋው ላይ፣ ንጹህ ሶፋው ላይ አያስቀምጥህም የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ። የኢትዮጵያ ሕዝብ ብቻ አይደለም፣ ነጭ ራሱ ለጀዘብክ ደስ አትለውም። ነጭ አሁን የሰለጠነ ዓለም ነጭ ጋር እየኖርክ አንተ ለጀዘብክ፣ አንተ ለተኮሳተርክ ትደብረዋለህ። አንተ ለሳቅክ ደግሞ በአንተ ሳቅ ወይኔ እከሌ positive ነው፣ እከሌ ደስተኛ ነው፣ እከሌ ሁሌም gute Laune ይሉታል ጀርመኖች፣ ጥሩ mood ነው ያለው፣ ሁሌ ደስተኛ ነው ብሎ አንተ ለሳቅክ እሱ ይወድሃል። Freundlich ነው፣ በጣም friendly ነው ምናምን ይልሃል። አንተ ለሳቅክ፣ አንተ ላማረብህ wow ምናምን ይልሃል። አንተ ለጀዘብክ ግን ማንኛውም ዓለም አንድ አይነት ናት። እንደ ሁኔታው ባስና አነስ ይላል እንጂ ዓለም አንድ አይነት ናት። ከጀዘብክ ጀዘብክ ነው፣ ከቆሸሽክ ቆሸሽክ ነው። ከቆሸሽክ ቆሸሽክ ነው። እኔ ሁልጊዜ አስታውሳለሁ የውጭ ዜጎች Ausländeramt ስሄድ ማለት ነው፣ የውጭ ዜጋ መስሪያ ቤት ወይም ደግሞ ጀርመን ሀገር ያላችሁ Ausländeramt ይባላል። የውጭ ዜጎች መስሪያ ቤት ስሄድ ሁሌ ሱፍን እንትን የሱፍ ጃኬት ማለት የፕሮቶኮል ጃኬት እና ሸሚዝ እለብሳለሁ። ሁሌም በረጅም ጫማ። ለምንድን ነው ብትሉኝ በቃ ዝም ብዬ አውቄ ላስደነግጣቸው ሰራተኛ እንትን ማለት አለ አይደለ? የሆነ እንትን ለመምሰል ማለት ነው። የተማረ ሰው ለመምሰል፣ የሆነ ጥሩ ቢሮ ሰራተኛ ለመምሰል ፈገግ ብለው ነው እንትን የሚሉኝ። እኔም ጤና ይስጥልኝ ምናምን ብዬ hello ምናምን ብዬ እንደዚህ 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 እና በደንብ ተስተናግጄ ሸውጄ እወጣለሁ። እንደዚህ ጀዝቤ እንትን ብዬ ምናምን ሳይሆን ሁሌ እመቤቴ ባለፈው ራሱ አሁን በቀደም ለታ ነበርኩኝ። ምናልባት ብዙ ሰው ተሰልፎ ስለነበር አንዳንድ አበሾችም አይቻለሁ። ምናልባት ሙኒክ ማለት ነው Ausländeramt ያያችሁኝ ሰዎች በስነ ስርዓት ጥቁር ኮት በነጭ ሸሚዝ ጫማ ረጅም ጫማ ምናምን አድርጌ በስነ ስርዓት የቢሮ ሰራተኛ መስዬ ነው የሚሄደው። ሽቶዬ ምናምን ምናምን ተቀባብቼ ማለት ነው። ወደዛ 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 ለበሉ እንኳን ብሎ አሰላፊው security ው እንኳን አልገለመጠኝም። በክብር ነው የሚያናግራችሁ። ለምን? እናንተ ላማረባችሁ፣ እናንተ ነቃ ላላችሁ ሰዎች ኦ ኦ ኦ ምናልባት ጥሩ መስሪያ ቤት የሚሰራ ሊሆን ይችላል፣ የሆነ ነገር ይሆናል ብለው ይደነግጣሉ አለባበሳችሁን አይቷችሁ። ለዛ እኮ ነው interview ስትሄዱ ሁሌ elegant የሆነ እንዴት ነው በጣም ቆንጆ የሆነ አለባበስ ፕሮቶኮሉን ጽዳት ሰራተኛ እዚህ ሀገር ለመቀጠር interview ለመደረግ ቆንጆ አለባበስ ካለብስ ትዘጋዋለህ። Appetite ኣቸው ነው የሚዘጋው። አሁን ሰው ጽዳት ለመቀጠር ምን አስፈለገ ሽክ ማለት? መስሪያ ቤት ስትቀጠር interview ካለ ወደድክም ጠላህም ግዴታ ለ interview የሚሆን ቆንጆ ሸሚዝና ቆንጆ ሱሪ ሊኖርህ ይገባል። ሸሚዝ ነው የሚለበሰው። ሸሚዝ ሸሚዝና ወይ ደግሞ ቆንጆ ጉርድ፣ ሙስሊም ከሆንሽ ምናምን እስከታይ ድረስ የሚሄድ በደንብ ቆንጆ ጉርድ በሸሚዝ ለብሰሽ ነው የምትሄጂው። ሸሚዝ ከላይ አድርገሽ Hemd ይባላል። ሸሚዝ ጡቴ እንዳይታይ ምናምን ካልሽ ቆንጆ ኮት ትደርቢበታለሽ። ፕሮቶኮልሽን ጠብቀሽ ፈገግ ብለሽ፣ ያው ኮሮና ስለሆነ አሁን ሰላም አይባልም። ሰላም ብለሽ ቁጭ በይ ስትባይ እሺ ብለሽ እጅሽን በደረት ካረግሽ ራሱ ድብቅ ናት ትባያለሽ። እዚህ ሀገር እጅ በደረት አድርገሽ interview አታወሪም። እዚህ ሀገር ነጥብ ያስጥላል። ይሄንን የምታውቁ ታውቃላችሁ ብዬ አስባለሁ። እጅ በደረት አድርጎ ከ interview ጠያቂ ጋር ማውራት ማለት ነጥብ ያስጥላል። የድብቅነት ምልክት ነው። እኔም እዚህ ሀገር መጥቼ ነው የተማርኩት። የድብቅነት ምልክት ነው። ወይ እጅሽን ጠረጴዛው ላይ እንደዚህ ታስቀምጫለሽ፣ ወይ እጅሽን ወንበርሽ ላይ እንዲህም አድርጊው። አንቺ ግዴታ ይሄን ማሳየት የለብሽ። እጅሽን እንደዚህ አድርገሽም ቢሆን ታፋሽ ላይ እንደዚህ አድርገሽ እግርሽን እንዲህ ብለሽ ታፋሽ ላይ ቁጭ ማለት ማድረግ አለብሽ እጅሽን፣ ወይ ጠረጴዛው ላይ እንዲህ አድርገሽ ቁጭ ማለት አለብሽ። አለበለዛ እና እጅ በደረት ራሱ ነጥብ ያስጥላል። ገብቶሻል? ዓለም በፕሮቶኮል እየተሞላች ናት። ፕሮቶኮልሽን የመጠበቅ የአንቺ ፋንታ ነው። ስለዚህ ሌላችሁ የምፈልገው ነገር በማንኛውም ሰዓት ላይ ራስሽን ካልጠበቅሽ ማንም value አይሰጥሽም። ማንም ማለት ነው። Maybe እናትሽ አባትሽ የወለደ አይጥልም። አለቅሽ አሁን ሳላለም ለምንድን ነው የማልቀው? ምን ሆኜ ነው የማልቀው? ምን ሆኜ ነው የማልቀው? አታስቀኝ። እኔ እኮ 30 ደቂቃ ስሬስ ሆኜ ካወራሁ አለቅሽ አላለኝም። ምን ሆኜ ምን ስታዩ ምን ያለቀ ስታዩ መቀመጫ ነው ያለቀው፣ ጡቴ ነው ያለቀው፣ ወገቤ ነው ያለቀው። ምን ይመስላል? በመድኃኒዓለም ምን ሆኜ አውቃለሁኝ። እኔ ክብሩ ይስፋ ለመድኃኒዓለም ይዞኛል። እሱ የፈጠረኝ እንዳፈጣጠሩ ይዞኛል። እንዲህ በሳቅ ነው አሳቅሽኝ። እንዲህ ታዲያ ምን ነው ያለቀው አለቅሽ ይለኛል እንዴ? Okay Google, wie spät ist?
Es ist 12:39 Uhr.
Okay Google, stell die Wecker 13:20 Uhr.
13:20 Uhr. Gestellt.
13 ሰዓት ከ20 እወጣለሁኝ ዛሬ። ከሰዓት ሰራተኛ ነኝ። Overtime ስላለኝ ዛሬ 6 ሰዓት ብቻ ነው የምሰራው እና እንደዛ ነው የምላችሁ። በስደት ላይ ያላችሁ፣ በየትኛውም ቦታ ላይ ያላችሁ ተጠንቀቁ። ባልተስተካከለ ሁኔታ አረብ ሀገርም ያላችሁ ኢቃማ ሳይኖራችሁ አትውለዱ። ጀርመን ሀገር ያላችሁ መኖሪያ ፍቃድ ሳይኖራችሁ አትውለዱ። ምን አገባሽ ካላችሁ ደግሞ ውለዱ። እኔ ግን አላዝንም። የሚያዝን አንጀት የለኝም። ጭንቅላት የሰው ልጅ ከእንስሳ የሚለየው ባስተሳሰቡ ነው። ማሰቢያ ተሰጥቷችኋል። ማሰቢያችሁን ተጠቀሙበት። አራት ነጥብ። መውለድን እንደ big deal የምትወስጂ፣ መውለድን እንደ ትልቅ ጀግንነት ወስደሽ እየቀፈቀፍሽ መጨረሻ ላይ እንዲህ አረጉኝ እንዲህ ሆንኩኝ ብትይኝ እኔ አይመለከተኝም። አሁንም ጀርመን ሀገር ያላችሁ አሁንም ትኖራላችሁ ስደተኛ ካምፕ ውስጥ። ስለ መድኃኔዓለም የወለዳችሁ እግዚአብሔር ያሳድግላችሁ፣ የድንግል ማርያም ልጅ ይድረስላችሁ፣ ወረቀት ያሰጣችሁ። ያልወለዳችሁ ግን ግዴታ አይደለም። ኧረ ተው፣ ኧረ ግዴታ አይደለም። ካለሽ እንዳበበች ጎበና ትሰበስቢያለሽ የተጣለው። ላሽ የሚገቡ ሰዎች በአጠቃላይ አማርኛ ማንበብ አይችሉም። እነማን? መንግስት ሊያሳድገው እያሉ የሚወልዱት ነገርስ? መንግስት ለምንድን ነው መንግስት የሚያሳድግልኝ? ለምንድን ነው መንግስት የሚያሳድግልኝ? ለምን?
ሰላም ወዳጆቼ፣ ሰላማችሁ ይብዛ በያላችሁበት። መቼም ዛሬ ይሄ ፈረንሳይ ነው ፓሪስ ነው ብላችሁ ብዙዎቻችሁ አታምኑም። አዎ ፈረንሳይ ፓሪስ ነው የምንኖረው፣ እንደዚህ ነው። ወረቀት የለኝም። ሁለት ልጆች አሉኝ፣ እዚህ ወልጃለሁኝ። ለልጆቼ ምንም አይነት ሳንቲም አይሰጣቸውም። እራሳችንም በራሳችን ረድተን ነው የምንኖረው። ዛሬ ግን ትልቁ ነገር ያበሳጨኝና ያስለቀሰኝ ይሄንን አልጋ ከገዛሁት አንድ አመት አልፎታል። ይሄ አልጋ የልጆቼ መተኛ ነው፣ ወሳኝ ነው ለልጆቼ፣ በተለይ ለትልቁ ልጄ። ይሄንን ፎቶ የለጣጠፈው እሱ ነው። እንደ መኝታ ቤቱም እንደ ሳሎንም እንደ መጫወቻም ቦታ ነው የሚጠቀመው። ቦታ ስለሌለን እዩ። አሁን ዛሬ መጥተው ካላወጣሽ፣ እስከ ዛሬ ያላሉትን ካላወጣሽ የት ይተኛሉ? እዚህ አልጋ ላይ። እግዚአብሔር ያሳያችሁ። ይሄን የሚያክል አልጋ ላይ ህፃናት ልጅ እንዴት ይተኛል? ሁለቱም ታላይም ቢሆን ታችም ቢሆን ይወድቃሉ። እስቲ እናንተ ፍረዱ፣ share አድርጉልኝ። የፈረንሳይ መንግስት የው ይሄንን ጉዳቸው።